ሰላም ተመልካቾቻችን፣ ከጂኤምኤን ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። በቅድሚያ አርዕስተ ዜናዎቹ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም አሶሲዬሽን ጋር በመተባበር ሁለተኛ ዙር የአገልጋይ ሴቶች ስልጠና አካሄደ። ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘው በዶክተር ንጉሴ ተፈራ ተጽፎ የተዘጋጀው መጽሐፍ በድምቀት ተመረቀ። ከውጪ እስራኤልና ሂዝቦላህ በትናንትናው ዕለት ያደረጉት የተኩስ አቁም ስምምነት ዛሬ መተግበር መጀመሩ ተሰማ። ተመልካቾች፣ ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው ቤቴል ታምራት ነኝ። አሁን ወደ ዝርዝር ዜናዎች አለፍኩኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም አሶሲዬሽን ጋር በመተባበር የአገልጋይ ሴቶች ስልጠና ሁለተኛ ዙር ህዳር 17 2017 ዓ.ም በናዛሪያን ቤተክርስቲያን አካሄደ። የስልጠናው ዓላማ አገልጋይ ሴቶች ውጤታማ የወንጌል መስካሪዎችና ለታላቁ ተልዕኮ አገልግሎት ብቁ እንዲሆኑ ለማስታጠቅ እንደሆነ ተገልጿል። ስልጠናው ለ200 አገልጋይ ሴቶች የተሰጠ ሲሆን በሕይወታቸውና በአገልግሎታቸው የጌታ ኢየሱስን አዳኝነት የሚመሰክሩ፣ ለሌሎች የጌታን ብቸኛ አዳኝነት የሚናገሩና የሚያሳዩ ሴቶች እንዲሆኑ የሚያበቃ ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሴቶች አገልግሎት ክፍል ሴት አገልጋዮች የወንጌልን ተልዕኮ በመወጣት የእግዚአብሔርን መንግስት በማስፋት ብቁ እንዲሆኑና እንዲተጉ ልዩ ልዩ ስራዎችን በመስራት ላይ እንደሆነ መገለጹን ከካውንስሉ ጽሕፈት ቤት ያገኘነው መረጃ ያሳያል። ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘው በዶክተር ንጉሴ ተፈራ ተጽፎ የተዘጋጀው መጽሐፍ በድምቀት ተመረቀ። ኤልያስ ወንድሙ ተጨማሪ አለው።
ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘው መጽሐፍ ሲመረቅ ጥሪ የተደረገላቸው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ፕሬዝዳንት መጋቢ ላኮ በዳሶ፣ የቅርብ የአገልግሎት ባልንጀሮቻቸው፣ ጥሪ የተደረገላቸው እንግዶች ተገኝተዋል። በመጋቢ ተመስገን ብርሃኑ የመክፈቻ ጸሎት ተደርጎ በሙሉ ወንጌል መዘምራን ቡድን ዝማሬ በማቅረብ ጉባኤው እግዚአብሔርን አምልከዋል። በዶክተር ማሙሻ ፈንታ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ሕያው ምስክሮች ያስፈልጉናል በሚል ሐሳብ የእግዚአብሔር ቃል መልእክት አካፍለዋል። በመቀጠልም የቀድሞ የኢትዮጵያ ደራሲያን ማህበር ፕሬዝዳንት የነበሩት ወንድም ጌታቸው በለጠ ዞር ብዬ ሳየው መጽሐፍ ተገምግመዋል። ስለ ዶክተር ንጉሴ ተፈራ ለቤተ ክርስቲያን ለሀገራቸው የከፈሉትን መስዋዕትና ያበረከቱትን መልካም አስተዋጽኦ አጽንኦት በመስጠት አውስተዋል።
ዶክተር ንጉሴ ምናልባትም ከብዙ ግለ ታሪክ ጸሐፊዎች የሚለየው በመሰረታዊነት በሁለት ጉዳይ ነው። አንድም በመከራው ዘመን የደርግ ስርዓት በሀገሪቱ ላይ በነበረበት ዘመን ቤተ ክርስቲያንን እያገለገለ ከእምነቱ ጋር ለእምነቱ ሳያመቻምች፣ የስርዓቱ ማዕበል ሳይገፋው በጽናት ቆሞ በመንግስት መዋቅር ውስጥ ለረጅም ዘመናት ያገለገለ መሆኑ ነው። በመንግስት መዋቅር ብቻ አይደለም። በወቅቱ በጣም sensitive በሆነው የሚዲያ አገልግሎት ላይ የሰራቸው ያሳረፋቸው አሻራዎች ዛሬም ድረስ ለትውልድም ለማማማሪያም የሚጠቅሙ ናቸው።
መጋቢ ላኮ በዳሶ ዶክተር ንጉሴ ተፈራ ተንቀሳቃሽ ቤተ መጻሕፍት ናቸው። ትውልድ ከእሳቸው ብዙ ይማራል። ዛሬ ደግሞ በመጽሐፍ ሕይወታቸው በመከተብ ለቀጣይ ትውልድ ተምሳሌትነታቸውን አሳይተዋል ብለዋል።
ጋሽ ንጉሴ በሀገር ኢትዮጵያ በመንግስትም ተጽዕኖ ፈጣሪ፣ በቤተ ክርስቲያናችን በአመራር ውስጥ ያለፉና ተጽዕኖ ፈጣሪ፣ እስከ ዛሬም በቤተ ክርስቲያናችን ሁሉ የሚከበሩ የወንጌል አርበኛ ናቸውና በጣም ተጽዕኖ ፈጣሪ፣ እግዚአብሔርን በማምለክ፣ እግዚአብሔርን በማገልገል፣ በታማኝነት በመጓዝ ተጽዕኖ ፈጣሪ በመሆናቸው የእሳቸውን ሕይወት ታሪክ ያነበበ ሰው ሕይወቱ እጅግ ይታነጻል። መጽሐፉን ማንበብ በጣም አስፈላጊ ነው።
የዶክተር ንጉሴ ተፈራ ወዳጆች የሆኑት ፕሮፌሰር አታላይ ዓለም፣ መጋቢ መርዕድ ለማ፣ መጋቢ ሚናስ ብሩክ፣ ሌሎችም ስለ መልካም ስብዕናቸው፣ እንግዳ ተቀባይነታቸው፣ የአመራር ችሎታቸው፣ አንደበተ ርቱዕነታቸው፣ ስለ መልካም አስተማሪነታቸው፣ ስለ ጸሎት ሕይወታቸው፣ ስለ ማህበራዊ ንቁ ተሳትፏቸው፣ ስለ ስራ ችሎታቸው በአድናቆት በመናገር ፍቅራቸውን ገልጸውላቸዋል። ዶክተር ንጉሴ ተፈራ መጽሐፉን ሲጽፉ የረዳቸውን እግዚአብሔርን፣ በአጸደ ሥጋ የሌሉትን ወላጅ እናታቸውን አመስግነዋል። ባለቤታቸውና መላው ወዳጆቻቸውንም አክብረዋል። በመጨረሻም ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች መጽሐፍ በድምቀት በጸሎት ተመርቆ ለአንባቢያን ቀርበዋል። መጽሐፉ 438 ገጾች ያሉትና 31 ምዕራፎች የተከፋፈለ ሲሆን የፊታችን ቅዳሜ ህዳር 21 2017 ዓ.ም በተወዳጅ ሚዲያ አዘጋጅነት በድጋሚ በብሔራዊ ቲያትር ከፍተኛ የኪነ ጥበብ ባለሙያዎች የስራ አጋሮቻቸው ባሉበት በደመቀ ሁኔታ በድጋሚ እንደሚመረቅ ለማወቅ ተችሏል።
እኔ ንጉሴ ተፈራ እባላለሁ። የዚህ የዞር ብዬ ሳየው መጽሐፍ የግለ ታሪክ ባለቤት ነኝ ወይም ደራሲ ነኝ። ይህንን መጽሐፍ እንግዲህ አነሳሳይ ማንም ሰው በሕይወቱ ያገኘውን እድል፣ የኖረበትን ሕይወት፣ ለትውልዱ ሊያጋራው የሚፈልገውን ማንኛውንም ጉዳይ ለማጋራት ጉጉት እንዳለው ሁሉ እኔም ለብዙ ጊዜ በእድሜ ዘመን በሚዲያው፣ በመንግስት መስሪያ ቤት፣ በቤተ ክርስቲያን፣ በብዙ አውድ እግዚአብሔር እድል ሰጥቶኝ ያገለገልኩ ስለነበረ ይህንን አሻራ ለትውልዱ መተው አለብኝ የሚል ግፊት ነበረ። ብዙዎች ደግሞ በሚዲያም በቤተ ክርስቲያንም የሚያውቁኝ ይህንን የ50ና የ60 ዓመት ታሪክ ተርኬ እና ሰንጄ እንዳቀርብ ብዙ ጊዜ ጠይቁኝ ስለነበረ እግዚአብሔር ረዳኝ።
ዶክተር ንጉሴ በአገር ደረጃ በሚባል ደረጃ በተለይ የምርመራ ጋዜጠኝነትን ፈርቀዳጅ ሆኖ ለዚች ሀገር ጋዜጠኞች ያስተዋወቀ ነው። ደፋር ሰው ነው እና በዛን ጊዜ በሱ የምርመራ አገላለጽ ምክንያት ብዙ ጥቅም ለሀገር ተገኝቷል። በቤተ ክርስቲያናችንም ውስጥ መስራች ከሚባሉ ሰዎች መካከል አንዱ ነው። በሚገባ የስብከት ተሰጥኦ ያለው ሰው ነው።
ውድ ተመልካቾቻችን፣ እንደተከታተላችሁት በዶክተር ንጉሴ ተፈራ ተጽፎ የተዘጋጀው ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች መጽሐፍ በደመቀ ሁኔታ ተመርቋል። እናንተም ይህንን መጽሐፍ በማንበብ እንድትባረኩበት እናሳስባለን። በስፍራው ተገኝቼ ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነበርኩ። ስለተከታተላችሁን ከልብ እናመሰግናለን።
ኢትዮጵያና ደቡብ አፍሪካ በሳይንስና ቴክኖሎጂ ኢኖቬሽን ዘርፍ በጋራ ለመስራት መከሩ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከደቡብ አፍሪካ ሪፐብሊክ የሳይንስ ቴክኖሎጂና ኢኖቬሽን ሚኒስቴር ጋር በሳይንስ ቴክኖሎጂና ኢኖቬሽን ጉዳዮች ላይ ውይይት አካሂደዋል። ውይይቱ በሁለቱ ሀገራት መካከል በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ በጋራ ለመስራት በተፈረመ ስምምነት መሰረት እየተከናወኑ ያሉ ስራዎችን ለመጎብኘት፣ ለመገምገምና ቀጣይ አቅጣጫ ለማስቀመጥ ያለመ ነው ተብሏል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ በዘርፉ ትልቅ ልምድ ካላት ደቡብ አፍሪካ የምርምርና ልማት፣ ቴክኖሎጂ ሽግግር፣ ኢኖቬሽንና ኢንዱስትሪላይዜሽን፣ የሰው ሀብት ልማት፣ የምርምርና ባለሙያዎች ትብብር እንዲሁም የጋራ መሰረተ ልማት ዝርጋታና አጠቃቀም ዙሪያ እየተሰሩ ያሉ ስራዎች ውጤታማነት የአፍሪካውያን ትብብር ማሳያዎች መሆናቸውን አንስተዋል። የደቡብ አፍሪካ ሪፐብሊክ የሳይንስ ቴክኖሎጂና ኢኖቬሽን ሚኒስትር ዶክተር ብሌድ ኒዝማንዴ በበኩላቸው ደቡብ አፍሪካ በስፔስና አስትሮኖሚ፣ በምርምርና ኮመርሻላይዜሽን፣ በባዮ ኢኮኖሚ፣ በ artificial intelligence፣ በናኖ ቴክኖሎጂና የሰው ኃይል ልማት ያላትን ልምድ ለኢትዮጵያ ለማካፈልና የኢትዮጵያንም ልምድ ለመቅሰም ዝግጁ መሆኗንም ተናግረዋል። በቀጣይ በናኖ ቴክኖሎጂ፣ በስፔስ ሳይንስና አስትሮኖሚ፣ በማቴሪያል ሳይንስ እንዲሁም በሰው ሀብት ልማት ትኩረት በመስጠት የአፍሪካን የ2063 አጀንዳ አፍሪካውያንን በማስተባበር እንዲሁም ሀገር በቀል ቴክኖሎጂ ላይ ትኩረት በመስጠት መሰራት እንደሚገባ ተመላክቷል። ኢትዮጵያና ደቡብ አፍሪካ ያላቸውን ትብብር በማጠናከር ሌሎችን የአፍሪካ ሀገራት መሳብና ማቀናጀት እንደሚጠበቅባቸው መገለጹንም ከፋና ያገኘነው የሚኒስትሩ መረጃ ያመላክታል። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘነው አለፍኩኝ። እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ባይደን አስታወቁ። በእስራኤልና ሂዝቦላ መካከል ለ13 ወራት ሲካሄድ የቆየውን ጦርነት የሚያስቆም የተኩስ አቁም ስምምነት መፈጸሙን የአሜሪካው ፕሬዝዳንት ጆ ባይደን አስታውቀዋል። በሁለቱ መካከል የነበረው ውጊያ ከፍተኛ ጡዘት ላይ የደረሰው እስራኤል ከፍተኛ የአየር ጥቃት ባደረሰችበትና ሊባኖስን በእግረኛ ጦር በወረረችበት ባለፈው መስከረም ወር ነው። የሊባኖስ ባለስልጣናት እንደገለጹት በ10 ዓመታት ውስጥ አውዳሚ ነው ባሉት ጦርነት 3823 ሰዎች ተገለዋል።
በተመሳሳይ መረጃ እስራኤልና ሂዝቦላ በትላንትናው ዕለት ባደረጉት ተኩስ አቁም ስምምነት መሰረት ዛሬ መተግበር መጀመሩ ተሰምተዋል። የእስራኤል የጸጥታ ካቢኔ ትላንት ባደረገው ምክክር የተኩስ አቁም ስምምነቱ እንዲደረስ መወሰኑ ይታወቃል። የእስራኤልና ሂዝቦላ ጦርነት ማብቂያ ስምምነት በዛሬው ዕለት መሬት ይዟል ሲል የዘገበው ቢቢሲ የተኩስ አቁም ስምምነቱ ዘላቂ ይሆናል ወይ የሚለው አሳሳቢ ጥያቄ ሆኖ እየተነሳ መሆኑንም ጠቅሰዋል። ሆኖም በሁለቱ አካላት የተደረሰው ስምምነት ቀላል የሚባል እንዳልሆነና ለሰላም አንድ እርምጃ የሚያቀርብ እንደሆነም ነው የተገለጸው። በተኩስ አቁም ስምምነቱ መሰረት የእስራኤል ጦር በ60 ቀናት ውስጥ ከሊባኖስ ለቆ የሚወጣ ሲሆን የሊባኖስ ጦር ኃይሎች በደቡባዊ የሀገሪቱ ክፍል በተኩስ አቁም ስምምነቱ መሰረት ለመስፈር ዝግጅት ጀምረዋል። ከመኖሪያቸው የተፈናቀሉ ወገኖችም የእስራኤል ጦር ለቆ እስኪወጣ ድረስ ወደ ቀያቸው እንዳይመለሱ ማሳሰቢያ ተሰጥቷል። በተኩስ አቁም ስምምነቱ መሰረት የሊባኖስ ጦር 5000 ወታደሮችን እንደሚያሰፍርም ተጠቁሟል። በካናዳ ቤተ ክርስቲያናት ውስጥ የአእምሮ ጤና ችግር ባለባቸው ላይ መገለሎች እንዳሉ ተገለጸ። ዝርዝር መረጃውን ዳንኤል አንተነህ እንደሚከተለው ያቀርበዋል።
የአእምሮ ጤና ጉዳዮች በካናዳ ቤተ ክርስቲያናት ውስጥ በአብዛኛው የተለመዱ ቢሆንም በችግሮች ላይ ያለው መገለል አሁንም እንዳለ በ1000 የቤተ ክርስቲያን መሪዎችና የቤተ ክርስቲያን ምዕመናን ላይ የተደረገው የዳሰሳ ጥናት ያሳያል። ጥናቱ ካናዳ በሚገኘው አምሮቭ ዩኒቨርሲቲ የተደረገም ሲሆን የካናዳ ቤተ ክርስቲያን መሪዎች ስለ አእምሮ ጤናና ስላለው ጉዳይ ህመም ለማወቅ ያለባቸው ነገር በሚሉ አራት ነጥቦች ላይም ትኩረት አድርጓል። ዌብናር በዚህ 2024 ዓ.ም በ FCL እና Sanctuary Mental Ministries በተደረገው ሀገራዊ ዳሰሳ ላይ የ1000 የቤተ ክርስቲያን መሪዎችና የቤተ ክርስቲያን ምዕመናን በክርስቲያን ማህበረሰቦች ውስጥ ስላለው የአእምሮ ጤናና ህመሞች ያላቸውን አስተያየት በማካተት ተወያይተዋል። የ FCL ዳይሬክተር የሆኑት ጆቴል ቲንሰን እንደተናገሩት በካናዳ ውስጥ ሁለት ቁልፍ ቦታዎች ማለትም በአብያተ ክርስቲያናት ውስጥ ስላለው የአእምሮ ጤና ጉዳዮች አመለካከትና በአብያተ ክርስቲያናት ለአእምሮ ጤና የሚሰጡን ድጋፍ እና ግብዓቶችን ተመላክቷል። የተገለጹት አሃዞች ናሙና በመሆናቸው አጠቃላይ የካናዳ አብያተ ክርስቲያናትን የሚወክሉ ስላልሆኑ መረጃው በጥንቃቄ መተርጎም እንዳለበትም ተነግሯል። መረጃው የክርስቲያን ዴይሊ ነው።
በመጨረሻም እውቁ አሜሪካዊ አገልጋይ ቢሾፕ ቲዲ ጄክስ እሁድ በሚሰብክበት መድረክ ላይ ከፍተኛ የጤና እክል ገጥሞት እንደነበረ ተሰማ። ቲዲ ጄክስ በአገልግሎቱ መሀል የጤና መታወክ ገጥሞት አገልግሎቱን ሲያቋርጥና ሰዎች ሊረዱት ሲከቡት ታይቷል። ለተወሰኑ ደቂቃዎች ከቆየ የቲቪ የቀጥታ ስርጭት መቋረጥ በኋላ ክርስቲያኖች እንዲጸልዩለት መልእክት ተላልፎ የዕለቱ የቤተ ክርስቲያኒቷ አገልግሎት ቲቪ ስርጭት ተቋርጧል ተብሏል። ቤተ ክርስቲያኗ በማህበራዊ ሚዲያ ገጿ ቲዲ ጄክስ ጤናው በመልካም ሁኔታ ላይ እንደሚገኝም ገልጻለች። ቲዲ ጄክስ በህመም ስብከቱን ከማቋረጡ በፊት "ኦ አምላኬ፣ ኃይሌና አዳኜ፣ በሰላም ሸኛቸው" ሲል ተደምጧል። በ1985 በ25 ዓመቱ አገልግሎት የጀመረው ቲዲ ጄክስ ከ1998 ጀምሮ The Potter's House በምትባል ቤተክርስቲያን ውስጥ በመሪነት በማገልገል ላይ ይገኛል። ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም አሶሲዬሽን ጋር በመተባበር ሁለተኛ ዙር የአገልጋይ ሴቶች ስልጠና አካሄደ። ዞር ብዬ ሳየው ያለፍኩባቸው ዝቅታዎችና ከፍታዎች የተሰኘው በዶክተር ንጉሴ ተፈራ ተጽፎ የተዘጋጀው መጽሐፍ በድምቀት ተመረቀ። ከውጪ እስራኤልና ሂዝቦላህ በትናንትናው ዕለት ያደረጉት የተኩስ አቁም ስምምነት ዛሬ መተግበር መጀመሩ ተሰማ። ሲተላለፍላችሁ የነበረው ከጂኤምኤም ቴሌቪዥን የዜና እወጃችን በዚህ አብቅቷል። አብሬያችሁ ቆይታ ያደረግኩት ቤቴል ታምራት ነኝ። ከቀሪ ጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።